ባለንበት ወቅት ግዝፈት ካላቸው ፈተናዎች መካከል አንዱ የፎቶ ጉዳይ ነው። ግን አንዳንድ ሰዎች በዚህ ዙሪያ ሲነሳ ርዕስ ደማቸው የሚፈሉ አሉ። ደማቸው ይፈላል፣ ሴቶችም ወንዶችም። በቪዲዮ መቅረጽና በቴሌቪዥን መስኮት መታየት ፎቶን በተመለከተ አይቻልም፣ ክልክል ነው ብለው የሚሉ ሰዎችን በተመለከተ ኡማውን የሚያስጠነቅቁ በሆኑ ሰዎች ላይ فلا لوم عليهم في ذلك፣ ማንም ሊተቻቸው አይገባም። ለአላህ ብሎ መምከር የሚለውና የአላህ ስብሓነሁ ወተዓላ ባሪያዎችን መምከር የሚለው ውስጥ የሚካተት ስለሆነ ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ብለዋል? ኩሉ ሙሰዊሪን ፊናር፣ ሕይወት ያለውን የሚቀርጽ ሁሉ የእሳት ነው ብለዋል። አላህ ከረሕመቱ ያባረው ቅርጽ የሚቀርጽን፣ ፎቶ የሚያነሳን የሚቀርጽን ሰው አላህ ከረሕመቱ ያባረው ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ረግመዋል። መን ረዲየ ቢሱራ፣ ተስዊርን የወደደ፣ ፎቶን የወደደ፣ በቪዲዮ መቀረጽን የወደደ حكمه حكم الفاعل፣ እንደሚቀርጸው ሰው ነው የሚሆነው ይላሉ አሸይኽ ዓብዱልዓዚዝ አራጂሒ ሐፊዘሁላሁ ተዓላ። የሚገርመው مع الأسف الشديد፣ በጣም የሚያሳዝነው من كان يحمل راية التوحيد والسنة፣ የሱናን ሰንደቅና የተውሂድን ሰንደቅ ተሸክመው የነበሩ ሰዎች፣ ሲያውለበልቡ የነበሩ ሰዎች፣ ويحارب الشرك والطاغوتية፣ ሽርክንና ጣጉትን ሲዋጉ የነበሩ ሰዎች ወድቀው ታገኛቸዋለህ እዚህ ፈተና ላይ። دعاة كانوا يدرسون كتاب التوحيد፣ ኪታብ ተውሂድን ሲያስተምሩ የነበሩ ሰዎች፣ الذي فيه التحذير من الشرك ووسائله ومنه التصوير። ኪታብ ተውሂድ እንደሚታወቀው ከሽርክ ያስጠነቅቃል። ለሽርክ መዳረሻ የሆኑ ነገሮችን ያስጠነቅቃል። በውስጡ ስለ ፎቶም ራሱን የቻለ ባብ አለ። باب ما جاء في المصورين፣ ቅርጽ የሚቀርጹ ሰዎችን በተመለከተ የመጣውን ዛቻ ይናገራል። فيقررون فيه حرمة التصوير፣ ተስዊር ሐራም መሆኑን ለኡማው ሲያስተምሩ የነበሩ ሰዎች፣ በኡማው ላይ፣ በማህበረሰቡ ላይ፣ በእያንዳንዱ ሰው ላይ አደጋው ከባድ መሆኑን ሲያስጠነቅቁ የነበሩ ሰዎች ከጊዜ በኋላ ግን እዚህ ከባድ የሆነው በሽታ ላይ ራሳቸው ወድቀው ታያቸዋለህ። የተለያየ ቦታ ላይ ሲቀረጹ ታያቸዋለህ። የተለያየ ሙሐደራ ላይ ሲቀረጹ ታያቸዋለህ። بل صاروا يجوزون ذلك፣ ይቻላል ይፈቀዳል ሲሉም ጆሮ ሲሰማ ይስተዋላል ማለት ነው። አንዳንዶቹ ዱዓቶች በእጃቸው ኪታቦች መያዝ ሲኖርባቸው የቪዲዮ መሳሪያ ተሸክሞ ዘል ዘል ሲል ትመለከተዋለህ። ሱብሓነላህ። እነኚህ ሰዎች የሚያቀርቧቸው ሹብሃዎች አሉ። ሹብሃቸውንም በአላህ ሱብሓነሁ ወተዓላ ፈቃድ እንመለከታቸዋለን። بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على عبده ورسوله محمد وعلى آله وصحبه أجمعين. በየጊዜው የሚቀርብ የሆነ ጥያቄ በርካታ ሰዎችን እያደናገረና ውዥንብር እየፈጠረ ያለ ጉዳይ፣ እሱም ምንድን ነው? موضوع التلفاز፣ የቴሌቪዥን ጉዳይ፣ وحكم تصوير الفيديو፣ በቪዲዮ መቀረጽ፣ وخروج العلماء والدعاة في التلفاز፣ በቴሌቪዥን መስኮት ላይ የዑለማዎችና የዱዓቶች መውጣት በተደጋጋሚ የሚቀርቡ ጥያቄዎች ናቸውና በአላህ ሱብሓነሁ ወተዓላ ፈቃድ ሰፋ ባለመልኩ ለማየት እንሞክራለን። طبعا التصوير من أكبر فتن هذا العصر፣ በወቅታችን ካሉ ታላላቅ ፈተናዎች መካከል አንዱ የተስዊር የፎቶ ጉዳይ ነው። فتنة التصوير من أعظم فتن هذا الزمان፣ ባለንበት ወቅት ግዝፈት ካላቸው ፈተናዎች መካከል አንዱ የፎቶ ጉዳይ ነው። أخطر على العقائد፣ በዓቂዳ ላይ አደጋ የሚያስከትል የሆነ፣ وكذلك على الأخلاق፣ በስነ ምግባር ላይ፣ وأحوال المجتمع፣ በማህበረሰቡ ሁኔታ ላይ ሁኔታዎች ላይ ትልቅ አደጋ ያዘለ የሆነ፣ والمقالات الكفرية፣ ክህደትን ያዘሉ ቃላቶች የሚረጩበት፣ والترغيب في مشابهة الكفار፣ ከከሃዲያኖች ጋር ሙስሊሞች መመሳሰል እንዳለባቸው የሚገፋፋ፣ في أخلاقهم፣ የካፊሮችን ስነ ምግባር በተመለከተ ሙስሊሙ እንዲላበስ አለባበስም አነጋገርም በማንኛውም ሁኔታ ከእነሱ ጋር ሙስሊሞች እንዲመሳሰሉ የሚገፋፋ፣ والزهد في أخلاق المسلمين፣ በሙስሊሞች ስነ ምግባር ላይ ሰዎች ግደለሾች እንዲሆኑ የሚገፋፋ የፎቶ ጉዳይ፣ والاحتقار لعلماء المسلمين፣ ታላላቅ ደረጃ ያላቸው የዑለማዎችን ደረጃ ዝቅ የሚያደርግ፣ በርካታ አደጋ የሚረጭበት የሆነ آلة خطيرة تلفاز ከባድ አደጋ ነው። إذن لا لوم على من أنكره በሚቃወመው አካል ላይ ትችት ሊከተለው አይገባም። ትችት ሊሰነዘርበት አይገባውም፣ የሚቃወም የሆነን አካል ማለት ነው። كل يجهر بما يراه هو الصواب الموافق للكتاب والسنة ከቁርአንና ከሱና ጋር የሚስማማው ይሄ ነው ብሎ ያመነበትን ይናገራል። ግን አንዳንድ ሰዎች በዚህ ዙሪያ ሲነሳ ርዕስ ደማቸው የሚፈሉ አሉ። ደማቸው ይፈላል፣ ሴቶችም ወንዶችም። ቴሌቪዥንን በተመለከተ አሼኽ ሙሐመድ ብን ሷሊህ አልዑሰይሚን رحمه الله تعالى ተጠይቀው ምን ይላሉ? بأن التلفاز فيه خير፣ ቴሌቪዥን ኸይር ነገር አለው ብለው የሚሉ ሰዎች አሉ። بأنه فيه خير መልካም ነገር ይገኝበታል የሚል ሰው አሉ። نعم هو فيه خير መልካም ነገር አለው፣ وفيه شر ሸርም አለበታል። لكن ነገር ግን في الوقت الحاضر ባለንበት ወቅት ይላሉ شره أكثر من خيره ቴሌቪዥን ላይ ያለ ሸር በጣም ጎልቶና ገዝፎ ይገኛል ውስጡ ካለው ኸይር ነገር ይላል። والإنسان العاقل ይላል ጤነኛ አእምሮ ያለው ሰው لا ينبغي አይገባውም أن يقتنيه في بيته እቤቱ ሊያስቀምጥ አይገባውም። ዓቂል የሆነ ሰው لا ينبغي أن يقتنيه في بيته تلفاز ቴሌቪዥንን ቤቱ ሊያስቀምጥ አይገባውም። حتى ولا للأخبار ዜና ለመከታተል እንኳ ቢሆናል፣ ዜና ለመከታተል እንኳ ቢሆናል። ለምን? التلفزيون آلة خطيرة ዑለማዎች እንደሚሉት ትልቅ አደጋ ያዘለ ስለሆነ ማለት ነው። ውስጡ ካሉ ሸሮች አመልጣለሁ የሚል ካለ፣ አይ መልካም ነገር እንጂ ሌላ ነገር አይተላለፍበትም የሚል ካለ فقد غلط غلطا كبيرا ይላሉ ዑለማዎች። በእርግጥ ተሳስቷል ማለት ነው። በእርግጥ ተሳስቷል። لا سيما في هذا العصر በተለይ ባለንበት ወቅት الذي مال فيه أكثر الناس إلى اللهو والباطل ብዙሃኑ ሰው ወደ ለህውና ወደ ባጢል እየተምዘገዘገ ባለበት ወቅት ላይ በተለይ ቴሌቪዥን ውስጥ ያለው ሁሉም ኸይር ነገር ነው፣ እኔ ከሸሩ አመልጣለሁ ብሎ የሚገምት ካለ فقد غلط غلطا كبيرا ትልቅ የሆነ ስህተት ተሳስቷል። ብዙሃኑ ሰው ወደ ባጢልና ወደ ለህው ዛዛታ እንቶ ፈንቶ ወደ ሆነ ነገር እየተምዘገዘገበት ባለንበት ወቅት وإلى ما يصد عن الهدى ከትክክለኛው መንገድ ወደሚያግዱ ነገሮች ሰዎች በሚምዘገዘጉበት ወቅት በተለይም ባለንበት ወቅት ማለት ነው። كما في الإذاعة والتلفزيون የተለያዩ ራዲዮዎች፣ የተለያዩ ቴሌቪዥኖች፣ የተለያዩ ጣቢያዎች ብዙሃኑ እየረጩ ያሉት ምንድነው? ሰዎችን ወደ ባጢል እንዲጎርፉ የሚያደርግ ከትክክለኛው መንገድ የሚያግድ ነገር ነው እየተረጨበት ያለውና ማለት ነው። لا شك أن ما كان بهذه المثابة እነኚህ እንከኖችን ያዘለ ነገር በርካታ መፋሲዶችን ብክለቶችን ያዘለ ነገር يجب منعه መከልከል ግዴታ ይሆናል። والحذر منه መጠንቀቅም ግዴታ ይሆናል ማለት ነው። ኢዘን በቪዲዮ መቀረጽና በቴሌቪዥን መስኮት መታየት ፎቶን በተመለከተ አይቻልም፣ ክልክል ነው ብለው የሚሉ ሰዎችን በተመለከተ وحذروا منه ኡማውን የሚያስጠነቅቁ በሆኑ ሰዎች ላይ فلا لوم عليهم في ذلك ማንም ሊተቻቸው አይገባም። لأن ذلك من النصح لله ولعباده ለአላህ ብሎ መምከር የሚለውና የአላህ ስብሓነሁ ወተዓላ ባሪያዎችን መምከር የሚለው ውስጥ የሚካተት ስለሆነ ማለት ነው። طبعا كما يقول الشيخ صالح الفوزان حفظه الله تعالى ሙሐደራዎችን መቀረጽንና የተለያዩ ነድዋዎችን መቀረጽን በተመለከተ ሲጠየቁ على جهاز الفيديو በቪዲዮ መቀረጽን በተመለከተ ሲጠየቁ للدعوة في بلاد الإسلام ሙስሊም ሀገሮች ላይ ዳዕዋ ለማድረግ መቀረጽ እንዴት ነው የሚል ጥያቄ ሲቀርብላቸው ምን አሉ? الجواب الدعوة من عهد الأنبياء عليهم الصلاة والسلام ከነቢያቶች ጊዜ ጀምሮ ዳዕዋ وهي قائمة የቆመች ነች፣ ቀጥሏል፣ አልተቋረጠም። وما استعمل بها تصوير ተስዊር የሚባል ነገር ያልተፈጸመ ሲሆን ዳዕዋው ከነቢያቶች ቀጥሎ دعوة الإسلام ቀጥሏል አሉ። فلا حاجة إلى التصوير ተስዊር አስፈላጊ አይደለም፣ አስፈላጊ አይደለም። الدعوة ዳዕዋ تقوم ትቆማለች፣ بدون تصوير ያለ ተስዊር ቀጥ ብላ ትሄዳለች። ولا يستعمل محرم ሐራም የሆነ ነገር መገልገል አይቻልም። ሐራም የሆነን ነገር መገልገል አይቻልም። من أجل الدعوة ለደዕዋ ተብሎ። انتبه، ولا يستعمل محرم من أجل الدعوة። ጥያቄው የቀረበላቸው መጀመሪያ ما حكم تصوير المحاضرات والندوات على جهاز الفيديو للدعوة في بلاد الإسلام። ስለዚህ ሙሐደራዎችን መቀረጽ፣ ነድዋዎችን መቀረጽ፣ ከዛም ቀርጾ በቴሌቪዥን መስኮት ላይ ማቅረብ፣ በተለያዩ ብዙሃን መገናኛዎች ላይ መርጨት መልቀቅ ምንድን ነው? شيء محرم ነው። ለደዕዋ ተብሎ ሙሐረም ነገርን መገልገል አይቻልም ብለው መልስ መለሱ። شرح كتاب التوحيد፣ ኪታቡ ተውሂድን ሲያብራሩ ያስቀመጡት ማለት ነው። ይሄ የተስዊር ጉዳይ፣ የፎቶ ጉዳይ فلم يترك بيتا ቤት አልተወም፣ ولا مدرسة ትምህርት ቤትም አልቀረም፣ ولا قصرا የተለያዩ ህንፃዎችም አላለፉ፣ ولا مسجدا መስጅዶችም አላመለጡም፣ ولا بادية ገጠርም አልቀረም፣ إلا دخلت فيهم وفتنتهم ገብቷል። የፎቶ ጉዳይ በቪዲዮ መቀረጽ የሚባለው ነገር ምንም የተወው ነገር የለም። انتشرت هذه الفتنة بين الناس بجميع أصنافهم በሰው ሁሉ ተበትኖ ይገኛል። انتشار النار في الهشيم እሳት ደረቅ በሆነ ዛፍ ላይ ወይም ደረቅ በሆነ ቅጠላ ቅጠል ላይ እሳት እንደሚረጭ እንደሚበተን ሁሉ ከፎቶ ጋር የተሳሰረ የሆነው ፈተናም በአጠቃላይ ሰዎችን ሁሉ ያቀፈ ሆኖ ይገኛል ማለት ነው። ገጠሩ ሳይቀር ማለት ነው፣ መስጂድ ሳይቀር دخلت هذه الفتن وعلقت قلوب أصحابها ከፎቶ ጋር ትስስርነት ያላቸው ሰዎች ልባቸው ከሱ ጋር ተሳስሯል። ለዚህም ነው ሸሪዓችን جاء التحريم الأكيد የተጠናከረ በሆነ መልክ ሐራምነቱ መጥቷል። والوعيد الشديد ኃይለኛ የሆነ ዛቻ መጥቷል። على المصورين ህይወት ያለውን ነገር በሚቀርጹ ሰዎች ላይ። ለምን ህይወት ያለውን ነገር መቀረጽ من كبائر الذنوب ከታላላቅ ወንጀሎች ስለሆነ የአላህ መልእክተኛ عليه الصلاة والسلام ምን ብለዋል? كل مصور في النار ህይወት ያለውን የሚቀርጽ ሁሉ የእሳት ነው ብለዋል። هذا يدل على شدة الوعيد ዛቻው ከባድ መሆኑን ይጠቁማል በማያሻማ መልኩ። فلا يجوز أن يصار إليه ህይወት ያለውን ነገር ወደ መቀረጽ እንድትሄድ የሚያስገድድህና የሚገፋፋህ ነገር የለም። إلا للضرورة لا حيلة فيها ምንም አማራጭ የሌለበት የሆነ ضሩራ ክስተት ሲከሰት ብቻ፣ ምንም አይነት መንገዶች ሁሉ የተዘጉ ሲሆን ያን ጊዜ ይህን ሐራም የሆነውን ነገር ትገለገለዋለህ ማለት። لا يجوز أن يصار إليه إلا للضرورة لا حيلة فيها، لا حيلة فيها ምንም አይነት አማራጭ በሚጠፋበት ወቅት ያን ጊዜ የምትገለገለው ጉዳይ ነው። كل مصور في النار ህይወት ያለውን ነገር የሚቀርጽ ሁሉ የእሳት ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ተናግረዋል። ካሜራ الفيديو በቪዲዮ መቀረጽ تصوير ذوات الأرواح ህይወት ያለውን ነገር መቀረጽ ነው። ህይወት ያለውን ነገር መቀረጽ የሰው ልጅም ይሁን ማንኛውም እንስሳት ይሁን ሶላት የሚሰግዱ ሰዎች ሊሆኑ ይችላሉ፣ ቁርአን የሚቀሩ ልጆች ሊሆኑ ይችላሉ። ፎቶ መቀረጽ ሐራም ነው። ይህን እያደረጉ እስልምናን ለማስተላለፍ፣ ሰዎችን ለመገሰጽ፣ እስልምናን በጥሩ ሁኔታ እንዲረዱትና እንዲተገብሩት ነው የተፈለገው እያሉ ሐራም ነገር ላይ የሚወድቁ ሰዎች ዑለማኡ ሱና ምን አይነት ፈትዋ እንደሰጡ በአላህ ስብሓነሁ ወተዓላ ፍቃድ እንመለከታለን። لا يستعمل محرم من أجل الدعوة ለዳዕዋ ብለህ ኢስላምን ሰዎች በጥሩ ሁኔታ እንዲረዱት ብለህ ካፊር ለሆኑ ሰዎች ኢስላም እንዲተላለፍ ብለህ ሐራምን ነገር መገልገል የለብህም። ሐራምን ነገር የምትገለገለው አማራጭ በሚጠፋበት ጊዜ ብቻ ነው። አማራጭ ሲጠፋ ያን ጊዜ ምንም አይነት ሒለት ዘዴ ነገር ሲጠፋ ሐራም ነገር ላይ ትወድቃለህ። إذن تصوير ذوات الأرواح والحيوانات لا يجوز إلا للضرورة ضرورة ካልሆነ በስተቀር አይቻልም። طيب ነቢዩ ዓለይሂ ሰላቱ ወሰላም كل مصور في النار ብለዋል። لعن الله المصور ብለዋል። አላህ ከረሕመቱ ያባረው ቅርጽ የሚቀርጽን ፎቶ የሚያነሳን የሚቀርጽን ሰው አላህ ከረሕመቱ ያባረው ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ረግመዋል። والراضي كالفاعل አንድ ነገር ሲፈጸም ፍቃደኛ የሆነ ደስተኛ የሆነ كالفاعل ጉዳዩን እንደሚፈጽመው አካል ነው የሚሆነው። من رضي بالصورة ተስዊርን የወደደ ፎቶን የወደደ በቪዲዮ መቀረጽን የወደደ من رضي بالصورة حكمه حكم الفاعل እንደሚቀርጸው ሰው ነው የሚሆነው ይላሉ አሸይኽ ዓብዱልዓዚዝ አራጂሒ حفظه الله تعالى።
ምን ይላሉ ሸይኹ? الراضي كالفاعل من رضي بالصورة حكمه حكم الفاعل። ለምን ቅርጽ የሚቀርጽ ሰው፣ ፎቶ የሚያነሳ ሰው لعن الله المصور ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። كل مصور في النار ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። በርካታ ሐዲሶች መጥተዋል። ሩህ ያለውን ነገር መቀረጽ من كبائر الذنوب መሆኑን በማያሻማ መልኩ የሚጠቁሙ በርካታ ሐዲሶች መጥተዋል። ስለዚህ ይሄንን ትልቅ የሆነን ወንጀል የሚሰራን ሰው በሚሰራው ስራ ላይ ራዲ ከሆንክ፣ ፍቃደኛ ደስተኛ ከሆንክ ያንተ ፍርድህ ከእሱ ጋር ይሆናል። ዶሩራ ካለ ብቻ ምንም አይነት አማራጭ በሌለበት ወቅት ሙስተስና ይሆናል ያን ጊዜ ማለት ነው። ከዛ ውጭ አንተም ከእሱ ጋር ትሆናለህ ማለት ነው። የሚገርመው مع الأسف الشديد በጣም የሚያሳዝነው فقد وقع في ذلك الأمر وتلك الفتنة እዚህ ፈተና ላይ ወድቀው ይገኛሉ። من كان يحمل راية التوحيد والسنة የሱናን ሰንደቅና የተውሂድን ሰንደቅ ተሸክመው የነበሩ ሰዎች፣ ሲያውለበልቡ የነበሩ ሰዎች፣ ويحارب الشرك والطاغوتية ሽርክንና ጧጉትን ሲዋጉ የነበሩ ሰዎች ወድቀው ታገኛቸዋለህ እዚህ ፈተና ላይ። دعاة كانوا يدرسون كتاب التوحيد ኪታብ ተውሂድን ሲያስተምሩ የነበሩ ሰዎች الذي فيه التحذير من الشرك ووسائله ومنه التصوير። ኪታብ ተውሂድ እንደሚታወቀው ከሽርክ ያስጠነቅቃል። ለሽርክ መዳረሻ የሆኑ ነገሮችን ያስጠነቅቃል። ውስጡ ስለ ፎቶም ራሱን የቻለ ባብ አለ። باب ما جاء في المصورين ቅርጽ የሚቀርጹ ሰዎችን በተመለከተ የመጣውን ዛቻ ይናገራል። فيقررون فيه حرمة التصوير ተስዊር ሐራም መሆኑን ለኡማው ሲያስተምሩ የነበሩ ሰዎች፣ በኡማው ላይ በማህበረሰቡ ላይ በእያንዳንዱ ሰው ላይ አደጋው ከባድ መሆኑን ሲያስጠነቅቁ የነበሩ ሰዎች ከጊዜ በኋላ ግን እዚህ ከባድ የሆነው በሽታ ላይ ራሳቸው ወድቀው ታያቸዋለህ። የተለያየ ቦታ ላይ ሲቀረጹ ታያቸዋለህ። የተለያየ ሙሐደራ ላይ ሲቀረጹ ታያቸዋለህ። بل صاروا يجوزون ذلك ይቻላል ይፈቀዳል ሲሉም ጆሮ ሲሰማ ይስተዋላል ማለት ነው። ጆሮ እየሰማ ነው ያለ بحجة أنه لا غنى عنه البتة ከተስዊር ምንም መብቃቃት አይቻልም። مما عمت به البلوى መከራው ሁሉንም ያቀፈ ነውና ማምለጥ አይቻልም የሚለውን እንደ ማስረጃ ያቀረቡ ሲሆን እዚህ ጋር فيه من العلماء من يصور ከዑለማዎች መካከል የሚቀረጹ አሉ። لحاجة ملحة أو أمر ضروري በጣም አስፈላጊ የሆነ ጉዳይ ተከስቶባቸው أمر ضروري የሆነ ክስተት ተከስቶባቸው የሚቀረጹ ዑለማዎች አሉ። እነሱን አይደለም ጉዳዩ የሚመለከተው። فوق قدرتهم واستطاعتهم ከአቅማቸው በላይ የሆኑ ሰዎችን የሆኑ ዑለማዎች የሚቀረጹትን አይደለም እያወራን ያለን። ለምን? እነሱ የሰጧቸው ፈታዎች ግልጽ ናቸውና ሁላችንም እናውቃለን። بفتاويهم المعلنة والصريحة بتحريم التصوير بكل أشكاله ዑለማኡ ሱና ፎቶ በማንኛውም ሁኔታ ሐራም ነው ብለው ግልጽ አድርገው አውጀዋል። ስለዚህ እነሱ ሓጃ ሙሊሕ በጣም አስፈላጊ የሆነ ነገር ተከስቶባቸው ወይም ከአቅማቸው በላይ ሆኖባቸው ሊቀረጹ ይችላል። ጉዳዩ ይህን አይመለከትም። ፈትዋቸው ምንድን ነው? ተስዊርን በተመለከተ የሰጡት ፈትዋ ምንድን ነው? أطلق عليه اسم الداعية ዳዕያ ነኝ አለ። ራሱ ስሙን ዳዒ ነኝ አለ። ወይም ሰዎች ዳዕያ ነው አሉ። ብርቅዬ የሆነ ዳዒ ነው አሉ። ይህን ስያሜ የሰጡት እንዲህ ያሉት ሰዎች ናቸው። ጉዳዩ እነሱ ነው የሚመለከተው። وكأنه لا تعلق له بأدلة النهي عن التصوير ተስዊር ሐራም እንደሆነ የሚናገሩ ማስረጃዎች እሱን እንደማይመለከቱት አድርጎ ይቻላል እያለ የሚቃወሙ ሰዎች ላይ የተለያየ ጦሩን እየወረወረ ይህን ሐራም የሆነውን ነገር እንደ ጃኢዝ አድርጎ ለህዝቦች መልእክት የሚያስተላልፉ የሆኑ ሰዎችን በተመለከተ በአላህ ሱብሓነሁ ወተዓላ ፈቃድ አንድ ባንድ ዑለማዎች ምን እንዳስቀመጡ እንመለከታለን። ፎቶን በተመለከተ በቪዲዮ መቅረጽን አስመልክቶ ዑለማዎችና ዱዓቶች በቴሌቪዥን መስኮት ላይ መታየታቸውን በተመለከተ በአላህ ሱብሓነሁ ወተዓላ ፍቃድ እንመለከታለን። እቤታቸው ሳይቀር ልጆቻቸውን የሚቀርጹ ራሳቸው ሊሆን ይችላሉ፣ ሌላም ሰው ሊሆን ይችላል። أو برضا وسكوتا عمن يصوره የሚቀርጻቸውን ሰው ተዘጋጅቶ ፏ ብሎ ይቀርብለታል፣ ደስተኛ ሆኖ ማለት ነው። አንዳንዶቹ ዱዓቶች በእጃቸው ኪታቦችን መያዝ ሲኖርባቸው أصبحوا يمسكون آلات التصوير የቪዲዮ መሳሪያ ተሸክሞ ዘል ዘል ሲል ትመለከተዋለህ። ሱብሓነላህ። እነኚህ ሰዎች የሚያቀርቧቸው ሹብሃዎች አሉ። ሹብሃቸውንም በአላህ ሱብሓነሁ ወተዓላ ፈቃድ እንመለከታቸዋለን። التصوير الآلي أو الفوتوغراف أو المتحرك الفيديو፣ የሚንቀሳቀስ የሆነ ቪዲዮ ፎቶግራፍን በተመለከተ የሚያቀርቧቸው ሹብሃዎች አሉ። እነዛ ሳይቀሩ በአላህ ስብሓነሁ ወተዓላ ፈቃድ አንድ ባንድ እንመለከታለን። ህፃኖችም ይሆኑ ሰጋጆችም ይሆኑ ቁርአን የሚቀሩ ሰዎች፣ ሙሐደራ የሚያደርጉ ሰዎች፣ ማንኛውንም እንስሳ ይሁን ህይወት ያለውን ነገር ፎቶ በማንሳት ለሙስሊሙ ማስተላለፍ ሙስሊሙ ኢስላምን በጥሩ ሁኔታ እንዲረዳ ያግዛል በሚል ተልካሻ በሆነ አስተሳሰባቸውና ግንዛቤያቸው በዚህ ነገር ላይ የተሰማሩ የሆኑ ሰዎች ላይ በአላህ ስብሓነሁ ወተዓላ ፈቃድ በስፋት እንመለከታለን። هذا والله أعلم وصلى الله وسلم على نبينا محمد።